በክልሎች የሚገኙ መገናኛ ብዙኃን በአካባቢያቸው በመታጠር ኃላፊነት የጎደለው ዘገባ ከማቅረብ ይልቅ ለሀገር አንድነትና በጎ እሴት ሚና እንዲጫወቱ ጥረት እየተደረገ መሆኑ መገለጹን እንነግራችኋለን።
በኢትዮጵያ ፕሬስ ድርጅት የሚዘጋጀውና ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይ ዘጠነኛ ዙር በጎንደር ከተማ ሲከፈት ቀደም ሲል በክልል የሚገኙ የመገናኛ ብዙኃን ክልላቸው ላይ ያተኮረና እምብዛም ኃላፊነት የማይሰማቸው ዘገባዎችን ያቀርቡ እንደነበር ተጠቅሷል።
አሁን ግን ይህን ለማስተካከል እየተደረገ ባለው ጥረት ውጤት እየተገኘ ነውም ተብሏል። የዚህን ዜና ዝርዝር ግርማ የከበደ ነው ያዘጋጀው፣ እንደሚከተለው ይቀርባል።
የኢትዮጵያ ፕሬስ ድርጅት ያሰናዳውና በአጠቃላይም በ12 ዙሮች ይካሄዳል የተባለው ስለ ኢትዮጵያ የፎቶግራፍ ኤግዚቢሽን አዲስ አበባን ጨምሮ እስካሁን በስምንት የሀገሪቱ ከተሞች የተካሄደ ሲሆን ትናንት በጎንደር ከተማ የተከፈተውም ዘጠነኛው መሆኑ ነው። የሕዝብ ተወካዮች ምክር ቤት እንደራሴዎች፣ ሚኒስትሮች፣ ምሁራን፣ ታዋቂ ሰዎችና የሚዲያ ባለሙያዎች ከተገኙበት የፎቶግራፍ ኤግዚቢሽን ጎን ለጎን ደግሞ የመገናኛ ብዙኃንን ሚና የሚያነሱ ሶስት የጥናት ጽሁፎች ቀርበዋል። ጥናታዊ ጽሁፎቹ ሚዲያና ብሔራዊ ጥቅም፣ ሚዲያና ሀገራዊ ኃላፊነት እንዲሁም ሚዲያን ከአዲሱ የማህበራዊ ሚዲያ አንጻር የሚሉ ሲሆኑ በጥናታዊ ጽሁፎቹ ላይም ውይይት ተካሂዷል። በዚሁ የውይይት ሂደት ተሳታፊዎች በክልል ያሉ የመገናኛ ብዙኃን በክልላቸው ጉዳይ ብቻ በመታጠር ብሔራዊ አንድነትን የሚጋፉ ዘገቦችን በስፋት እንደሚያቀርቡና ከሚዲያ ሀገራዊ ኃላፊነት አንጻር ፌዴራል መንግስት ችግሩን ለመቅረፍ ምን ስራ እንዳከናወነ ተጠይቆ ነበር። ለጥያቄው ምላሽ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ችግሩ እንዳለ ተቀብለው እንደውም የሚቀርቡት ዘገቦች በክልሎች መካከል መገፋፋትና መጠራጠር እንደሚፈጥሩ አንስተዋል። የችግሩ መነሻም የተለያየ ነው ያሉት ሚኒስትሩ ከቅርብ ጊዜ ወዲህ ግን ይህንን ችግር ለመቅረፍ እንቅስቃሴ ተጀምሮ ውጤት እየታየ መሆኑን ተናግረዋል።
የኮሚኒኬሽን ስርዓቱ ኃይል የሚያሰባስብ፣ ህዝቦችን አንድ የሚያደርግ መሆን አለበት እንጂ የሚበትን መሆን የለበትም። እርስ በርስ የሚያፋቅር እንጂ የሚያጣላ መሆን የለበትም። የኮሚኒኬሽን ስርዓቱ ይሄ ችግር ነበረበት። ይህን አሁን በተቻለ መጠን በየደረጃው አቅም ግንባታ ስራዎችን እየሰጠን እያስተካከልን እንገኛለን። አሁን ብልጽግና ባለፈው ጊዜ ጉባኤ ካካሄደ በኋላ ለውጦች አሉ። ግን አሁንም የሚቀሩ ነገሮች አሉ። እነሱም በሂደት እያስተካከልናቸው እንሄዳለን።
በዚህ ውይይት ወቅት ጥናታዊ ጽሑፍ ቀርቦ ሰፊ ክርክር ከተደረገባቸው ጉዳዮች አንዱ የማህበራዊ ሚዲያ እድልነትና ፈተናነት ሲሆን በዚህ ወቅት ከተሳታፊዎች በቀረበ ጥያቄና አስተያየት መንግስት ማህበራዊ ሚዲያን በጅምላ በመፈረጅና መረጃን ለተለመዱት መደበኛ የመገናኛ ብዙኃን እንኳን በመከልከሉ ህብረተሰቡ ለሀሰተኛ መረጃ እየተጋለጠ ነው ተብሏል። ለዚሁ ጉዳይ ከመድረኩ ምላሽ የሰጡት የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ እንዳሉት ደግሞ ከኢትዮጵያ ሕዝብ አንጻር ሲሶ ያህሉ የመረጃ መረብ ተጠቃሚ ቢሆንም አሁን ተጽዕኖ እየፈጠረ ያለውን ፌስቡክ የሚጠቀሙ ኢትዮጵያውያን ግን 5 ሚሊዮን ብቻ ናቸው ብለዋል። እንደ ፌስቡክ ያሉት የማህበራዊ ሚዲያ መድረኮች ከሀገር ብሔራዊ ጥቅም አንጻር አሉታዊ ጎናቸው ሊበዛ የቻለውም ከማህበራዊ ሚዲያ መምጣት ጋር የሚያያዙ በርካታ እርምጃዎች በወቅቱ ባለመወሰዳቸው ነው ሲሉ አክለዋል። በመጪው ጊዜ ተያያዥ ሕግ ከወጣ ወጣቶች ከመጀመሪያ ደረጃ ትምህርት ጀምሮ በማህበራዊ ሚዲያ እውነተኛ ምንነት ላይ በቂ ግንዛቤ ቢይዙ በነ ፌስቡክ የሚመጡ የመረጃ መዛባቶችን በቀላሉ ማስወገድና እንደውም በእድልነት ለበጎ ልንገለገልባቸው እንችላለን ሲሉም ተደምጠዋል።
ለውጥ በሚመጣበት ሰዓት የመጀመሪያው ጥያቄ ይህን ለውጥ ማስወገድ እችላለሁ ወይ ነው። ካልወደድከው አልችልም ካልክ እሺ modify አድርጌ መጠቀም እችላለሁ ወይ? እሱንም ካልቻልክ ሶስተኛው ምንድነው? መላመድ ነው፣ adapt ማድረግ ነው። ስለዚህ የዘመናዊ ሚዲያ አሁን ያለው የቴክኖሎጂ የ social media ላይ ያለንን ጥላቻ ወይም ፍርሃት አስወግደን እንዴት ነው ይህን ለሀገር ግንባታ መጠቀም የምንችለው? አሁን እኮ የምናደርገው እኛ ከሌሎች ሀገር ላይ ቴክኖሎጂ ሲመጣ የመጣው በቅሎውን አምጥተን ልጓሙን ረስተን ነው የምንቸገረው። እያንዳንዱ ቴክኖሎጂ ሲመጣ እነሱ ሀገር ላይ ይህ platform በሚኖርበት ጊዜ ሰዎች በነፃነት እንዲንቀሳቀሱ ሲደረግ ማህበራዊ ጉዳት እንዳያደርሱ፣ ጥፋት እንዳይፈጥሩ፣ ግጭት እንዳይፈጥሩ፣ የሌሎችን የመኖር መብት ተጽዕኖ ውስጥ እንዳያደርጉ መከታተያና regulate ማድረጊያ መንገድ አላቸው።
በዚሁ ውይይት ማብቂያ ላይ በኢትዮጵያ የመንግስትም ሆነ የግል መገናኛ ብዙኃን ከአመሰራረታቸው አንስቶ መጠነኛ ልዩነት ቢኖራቸውም ሁለቱም ለሀገር ብሔራዊ ጥቅምና ሉዓላዊነት ሊሰሩ እንደሚገባ ተገልጿል። ከመንግስት በኩልም መረጃን ለሁሉም ወገን ያላድሎ መስጠት እንዳለበት እንዲሁም በህጋዊነት ለሚንቀሳቀሱ የማህበራዊ ሚዲያ ተቋማትና ግለሰቦች ድጋፍ ሊያደርግ እንደሚገባም ተመላክቷል።